ሽመልስን ያስደነገጠው የአዲስ አበባው ስብሰባ። በአዲስ አበባ በ4 ኪሎ እውቅና ለቀናት ሲካሄድ የቆየው ስብሰባ ባበቃበት ሰዓት ሽመልስ አብዲሳ ደስ የማይል ዜና ሰምተዋል። በመሃል አዲስ አበባ ካዛንቺስ በሚገኘው ኤሊሊ ሆቴል በራሳቸው በሽመልስ አብዲሳ እውቅና በተካሄደው ስብሰባ ማብቂያ ላይ ለእርሳቸው ስልጣን ስጋት የሆነ ውሳኔ ተላልፏል። ይህ የፖለቲከኞቹ ጥብቅ ስብሰባ እነ ሽመልስ ከስልጣን ተነስተው በኦሮሚያ አዲስ አስተዳደር እንዲሰየም ሀሳብ ያቀረበ ነው። አብይ የብልጽግና መቃቃር በኦሮሚያ ተጠናክሮ እንዲቀጥል ይፈልጋል። ለዚህ ደግሞ ሽመልስን ወደ ፌዴራል የስልጣን እርከን በማምጣት በምትኩ ታከለ ኡማን በእርሳቸው ቦታ ለመተካት ሀሳብ እንዳላቸው ሲነገር ቆይቷል። ታዲያ አሁን ይህን የአብይ ውጥን አደጋ ውስጥ የሚከት ሀሳብ ከኤሊሊ ሆቴል ስብሰባም ተሰምቷል። ኦነግንና ኦፌኮን ጨምሮ የኦሮሞ ማህበረሰብ ድርጅቶች ተወካዮች ለ3 ቀናት ያደረጉት ስብሰባን ያጠናቀቁ ቢሆንም የስብሰባውን ውጤት በተመለከተ የተባለ ነገር የለም። ይሁንና ቢቢሲ ዛሬ በአፋን ኦሮሞ ባሰራጨው መረጃ በስብሰባው ላይ በኦሮሚያ ክልል ውስጥ ያለው የፖለቲካና የጸጥታ ችግርን ለመፍታት በሚያስችል አጀንዳ ላይ ውይይት መደረጉን አስረድቷል። በስብሰባው ላይ በአዲስ አበባ የሚንቀሳቀሱትን ሁለቱን ፓርቲዎች ማለትም ኦነግንና ኦፌኮን ጨምሮ የተለያዩ የኦሮሚያ ክልል ማህበረሰብ ድርጅቶች ተወካዮች መሳተፋቸውን ያስረዳው ዘገባው በዚሁ ውይይት ላይ የመንግስት ተወካዮች እንዳልነበሩ ገልጿል። በስብሰባው ውስጥ የተካፈሉ አንድ ምንጭ ሲናገሩም ከፌዴራል መንግስቱም ሆነ ከክልሉ የተወከለ ሰው አልነበረም ብለዋል። ተሰብሳቢዎቹ በችግሩ ላይ ከተወያዩ በኋላም በክልሉ ውስጥ ያለው ጦርነት እንዲቆምና ሰላም እንዲሰፍን በሚል ስምምነት ላይ የደረሱ መሆናቸውን የገለጹት እኚህ ምንጮች ለዚህ ደግሞ በመተማመን ላይ የተመሰረተ መፍትሄ መምጣት እንዳለበት ሀሳብ መቅረቡን አስረድተዋል። እንደ መፍትሄ የቀረበውም በኦሮሚያ ክልል የሽግግር ጥምር መንግስት እንዲመሰረት የሚል ሲሆን በዚህ ውስጥ በትጥቅ ትግል ላይ የሚገኘው የኦሮሞ ነጻነት ሰራዊት እንዲካተትም ተብሏል። በኤሊሊ ሆቴል በነበረው በዚህ ስብሰባ በኦሮሚያ ሰላም እንዲመጣ ህዝቡ በነጻነት የራሱን መንግስት መምረጥ ይኖርበታል የሚል ውሳኔ ላይ መደረሱን ያስታወቁት ምንጩ ባለፈው በተከናወነው ምርጫ ኦነግና ኦፌኮ አለመሳተፋቸውንና በኦሮሚያ ውስጥ ከብልጽግና በስተቀር የሚንቀሳቀስ ሌላ ፓርቲ እንደሌለ ማስረዳታቸውን ዘገባው ጠቅሷል። በመሆኑም ኦነግና ኦፌኮ ያሉበት የሽግግር መንግስት በኦሮሚያ ውስጥ እንዲመሰረት ተሰብሳቢዎቹ ስምምነት ላይ መድረሳቸውን፣ በጥምር የሽግግር መንግስቱ ብልጽግና ፓርቲ የኦነግ ጦር መካተት እንደሚገባቸው መገለጹን አስረድተዋል። ይህ የጥምር የሽግግር መንግስት ቆይታው ለተወሰነ ጊዜ እንደሚሆንና በዚህ ወቅት በኦሮሚያ ውስጥ ነጻና ዴሞክራሲያዊ ምርጫ ተከናውኖ ስልጣኑን ለተመረጠው አካል ማስረከብ እንደሚገባው ስምምነት ላይ እንደተደረሰ የገለጹት ምንጩ የመፍትሄ ሀሳቡን ለመንግስት መላካቸውን አስታውቀዋል። የዲጂታል ስክሪን ማስታወቂያ ባለቤቶች ከነገ ጀምሮ የብልጽግና ፓርቲ ማስታወቂያን በግዴታ እንዲያሳዩ ሊደረግ መሆኑ ተዘገበ። በአዲስ አበባ ከተማ የሚገኙ የዲጂታል ስክሪን ማስታወቂያ ባለቤቶችና ህንፃዎቻቸው ላይ የማስታወቂያ ስክሪን የገጠሙ ባለሀብቶች ከነገ ጀምሮ የብልጽግና ፓርቲ መልእክት የሆኑ ምስሎችንና ጽሁፎችን በአስገዳጅነት እንዲያሰራጩ ጥብቅ ትዕዛዝ እንደተላለፈላቸው ታውቋል። በራሳቸው ወጪ አውጥተው የሰሩትን የዲጂታል ስክሪን ለፖለቲካ ፓርቲ መልእክት ማስተላለፊያ መደረጉም በህዝቡ ዘንድ ለአንድ ወገን ያደሉ ወይም የፓርቲ አባል እንደሆኑ እንዳይወሰድባቸው የሰጉት ግለሰቦቹ አማራጭ እንዳጡና አጣብቂኝ ውስጥ እንደገቡ ተናግረዋል። የብልጽግና ሹሞች ቁጣ በተቀላቀለበት መልእክት በአስገዳጅነት ማስታወቂያውን ከነገ ጀምሮ ለማሰራጨት እንዳስገደዷቸው ጨምረው ተናግረዋል። ከሳምንት በፊት ለአፍሪካ ህብረት ስብሰባ መሪዎች ሲመጡ እንኳን ደህና መጣችሁ የሚልና ስለ አፍሪካ ህብረት ስብሰባ ተወካይ ተመሳሳይ ትዕዛዝ ተላልፎ ያስተላለፈው የፖለቲካ ይዘት የሌለው በመሆኑ ነበር የሚሉት የማስታወቂያ ድርጅቶቹ አሁን የታዘዝነው የፖለቲካ ፓርቲ መልእክት ገበያው በተዳከመበት መሀል ከህዝቡ ጋር እንዳያቃቅረን ስጋት አለን ብለዋል። በሌላ በኩል በአፍሪካ ህብረት የመሪዎች ስብሰባ ወቅት በርካታ የመኪና ኪራይ ስራ ላይ የተሰማሩ ድርጅቶች ተሽከርካሪዎቻቸውን በነጻ ለስብሰባው አገልግሎት እንዲሰጡ ተገደው እንደነበር ተናግረዋል። ቢዝነስ በተዳከመበት በዚህ ወቅትም ይሁን ድሮ በዓመት አንዴ ጥሩ ስራ የምንሰራው እንደ አፍሪካ ህብረት ያሉ ስብሰባዎች ሲመጡ ነበር የሚሉት የመኪና ኪራዮቹም አሁን ግን እሱንም በግዴታ እንደተነጠቁና መኪናዎቻቸው የተመለሱላቸው ስብሰባው ካለቀ በኋላ መሆኑን አስረድተዋል። የአዲስ አበባን ህንፃዎች ያነቃነቀው የሌሊቱ ክስተት። ትላንት ሌሊት በአዲስ አበባ በርካታ አካባቢዎች ብዙዎችን ከእንቅልፋቸው የቀሰቀሰም አስደንጋጭ ክስተት አጋጥሟል። በርካቶች ለሽ ብለው ከተኙበት በመነሳት በድንጋጤ ለሰዓታት ደጅ ላይ ለመቆየት ተገደዋል። ክስተቱን በተመለከተ አስተያየት የሰጠች እማኝ አምስተኛ ፎቅ ላይ እንደምትኖር ገልጻ እጅግ ያስፈራ ነበር፣ የዛሬው ከሁሉም ነው የተለየብኝ፣ ህንፃው ተደረመሰ እያልኩ ነው ያለፈው ብላለች። ሌሊት ከ8 ሰዓት ከ46 ደቂቃ እስከ 8 ከ48 ደቂቃ ባለው ጊዜ ከወትሮው በተለየ በርካታ ሰዎች ከተኙበት ጥልቅ እንቅልፍ ሁሉ ሳይቀር የቀሰቀሰ የመሬት መንቀጥቀጥ ተከስቷል። የጀርመን ጂኦሳይንስ ጥናት ምርምር ማዕከል መንቀጥቀጡ ከጭሮ ሰሜን ምዕራብ 60 ኪሎ ሜትር ላይ የተከሰተ ነው ብለዋል። የአሜሪካ ጂኦሎጂካል ሰርቬይ ደግሞ ቦታውን በተመሳሳይ ገልጾ መጠኑ በሬክተር ስኬል 5.3 ነው ሲል አመልክቷል። የሽሮ ሜዳ፣ ጎሮ፣ ፊሊዶሮ፣ ፓስተር ጳውሎስ ሆስፒታል፣ አባዶ፣ አያት፣ ጀሞ፣ ሰፈራ፣ ጋርመንት፣ ፈረንሳይ፣ ሰሚት፣ ባልደራስ፣ ገርጂ፣ ኮየ ፈጬ፣ ላፍቶ፣ ሰሜን ማዘጋጃ፣ ቱሉ ዲምቱ፣ ሌሎችም አብዛኛው የአዲስ አበባና አካባቢዋ ሰፈሮች የሚኖሩ ነዋሪዎች ንዝረቱ ከፍ ብሎ ተሰምቷቸዋል። ክስተቱን በተመለከተ አስተያየት የሰጠ እማኝ ፈጣሪ ጠብቀን እንጂ ዛሬ ያስፈራ ነበር። እኔ አልጋው እየተነቃነቀ መስሎኝ ነበር። ከዚህ በፊት እንዲህ ተሰምቶኝ አያውቅም። በድንገት መሆኑ ደግሞ ሁላችንም አስፈርቶ ነበር ብሏል። እንዲሁም ሌላ አንድ የመረጃ ምንጭ ደግሞ እኔን ጨምሮ ሁሉም ቤት ውስጥ ያለነው ተነስተን ቁጭ ለማለት ተገደናል። እንዲህ ተሰምቶን ስለማያውቅ ተደናግጠናል። በተለይ የህንፃው ከፍተኛ ወለል ላይ ስሜቱ ያስታውቅ ነበር ብለዋል። እሁድ ሌሊት የተከሰተው የመሬት መንቀጥቀጥ ካለፈው 9 ቀን ወዲህ የተመዘገበ ከፍ ያለ መጠን ያለው ርዕደ መሬት ነው። ከመተሐራ ከተማ 6 ኪሎ ሜትር ርቀት ላይ በሚገኝ አካባቢ የካቲት 7 እኩለ ሌሊት ገደማ የተከሰተውና በሬክተር ስኬል 6.0 የተለካው የመሬት መንቀጥቀጥ ባለፉት ወራት ሁሉ ከደረሰው ሁሉ በመጠን ከፍተኛ ሆኖም ተመዝግቧል። የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ በወሰደው እርምጃ በርካታ መደበቂያዎቹን መደምሰሱን አስታወቀ። ፖሊስ ባወጣው መግለጫ ካለፈው ጃንዋሪ 3 ቀን ጀምሮ ኦፕሬሽን ኦንዳ ጃንግሊ በሚል በከፈተው ዘመቻ 14 የኦነግ ካምፖችንና መጠለያዎችን ማፈራረሱንና በርካታ የጦር መሳሪያዎችን ማግኘቱን አስረድቷል። ዘመቻው የተከናወነው በኦነግ ታጣቂዎች በሚመሩት የወንጀል ኔትወርክ ላይ ነበር ያለው የኬንያ ብሔራዊ ፖሊስ፣ በዘመቻው መደበቂያቸው ከመደምሰሱም በላይ በቁጥር ያልገለጻቸው ግለሰቦችን በቁጥጥር ስር መዋሉን አስረድቷል። ከያዛቸው እቃዎች መካከል ማሰሪያ የተለያዩ አይነት የጦር መሳሪያዎች፣ ሀሰተኛ ወይንም ተመሳስለው የተሰሩ የአሜሪካ ዶላሮችና የኢትዮጵያ ብር፣ አንድ የውሃ ቦቴ፣ ሁለት መኪናዎች፣ 200 ኪሎ ግራም ካናቢስ፣ የሶላር ፓኔል፣ ጀነሬተሮች፣ የተለያዩ የኦሮሞ ስነ ጽሁፎችና የፕሮፓጋንዳ ጽሁፎች እንደሚገኙበትም ጠቅሷል። በቁጥጥር ስር የዋሉት ግለሰቦችም ፍርድ ቤት እንደሚቀርቡ አስታውቋል። ፖሊስ በመግለጫው በዘመቻችን በኢትዮጵያና ኬንያ ድንበር ላይ የነበረው ህገወጥ የሰዎች ዝውውርን፣ ህገወጥ ማዕድን ማውጣትን፣ የግለሰቦችን እገታና የማህበረሰቡን ስቃይ ለመታደግ ችለናል ብለዋል። የኬንያ ፖሊስ የሰዎችን ህይወት ንብረት ለማስጠበቅ ወደፊት ማናቸውንም እርምጃዎች ለመውሰድ ዝግጁ መሆኑን አስረድቷል። የኦሮሞ ነጻነት ሰራዊት ይህ እርምጃ እንደተጀመረ ታጣቂዎቹ በወንጀል ተግባር ላይ እንደማይሰማሩ መግለጹ ይታወሳል። እንዲሁም በኬንያ ድንበር አቅራቢያ ቋሚ ወታደራዊ ካምፕ እንደሌለው ጠቅሶ 95% እንቅስቃሴው በሌሎች የኦሮሚያ ክፍሎች ውስጥ መሆኑንም ማስታወቁ አይዘነጋም። በኢትዮጵያ ድንበር ላይ አስደንጋጭ ጥቃት ተፈጸመ። በወታደራዊ ካምፑ ላይም ተኩስ ተከፈተ። በኢትዮጵያ ድንበር ላይ ከበድ ያለ ውጊያ እየተደረገ ነው። በውጊያውም በበርካታ ወታደራዊ ካምፖች ላይ ጥቃት መፈጸሙ ተሰምቷል። ይህ የድንበር ላይ ውጊያ በ4 ኪሎ እውቅና ስር እየተካሄደ ያለ ሲሆን መጠነ ሰፊ ጥቃት የተከፈተበት ስለመሆኑ ዘገባዎች አመልክተዋል። በኢትዮ ኬንያ ድንበር ላይ ከበድ ያለ ጥቃት ተከፍቷል። የኬንያ የዜና ምንጮች ከኢትዮጵያ የተሻገሩ ታጣቂዎች ከ20 በላይ የኬንያ አሳ አጥማጆችን ገድለዋል ሲሉም ጽፈዋል። ይህ በእንዲህ እንዳለ በኢትዮ ኬንያ ድንበር ላይ በሸኔ ላይ ዘመቻ የተከፈተው የሀገሪቱ ጦር የታጣቂ ኃይሉን ከካምፕ ማውደሙንና በርካታ ሰብአዊና ቁሳዊ ጉዳት እንዳደረሰም አስታውቋል። የአፋር ክልል ነዳጅ ሊወጣ ነው። በአፋር ክልል ፈንታሌ የተከሰተው የመሬት መናወጥ ባልተለመደ መልኩ ሚቴን የተሰኘውን የተፈጥሮ ጋዝ ከምድር ሆድ ዕቃ ውስጥ ይዞ ማውጣቱን የኢሮፒያን ሳተላይት መረጃ ማመላከቱ የሰሞኑ መነጋገሪያ ጉዳይ ነበር። ታዲያ ይህን የተፈጥሮ ጋዝ መረጃ ከወጣበት ጊዜ አንስቶ መጠኑ እየጨመረ መምጣቱ ተዘግቧል። ይህ ያልታሰበ ሲሳይን አልምታችሁ ተጠቀሙብኝ የሚል ግልጽ መልእክት እያስተላለፈ ነው። በተፈጥሮ ጋዝ ዙሪያ የሚሰራው ጂኤች ጋስ የተሰኘው የካናዳ ድርጅት እንደገለጸው በአሁኑ ሰዓት በተራራው በቀን 1400 ቶን የሚገመት ጋዝ እየወጣ ነው። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ ተገኘ ስለተባለው የሚቴን ጋዝ ትክክለኛነት ለማረጋገጥ ከአዲስ አበባ ዩኒቨርሲቲ፣ ከማዕድን ሚኒስቴር የጂኦሎጂ ኢንስቲትዩትና ከአደጋ ስጋት ስራ አመራር ኮሚሽን በተውጣጡ ባለሙያዎች በሀገር አቀፍ ደረጃ ኮሚቴ በማዋቀር ቦታው ድረስ ጥናት እንዲያደርጉ መላካቸውን ገልጸዋል። በጥናቱ የጋዙን ትክክለኛነት፣ በቀን ምን ያህል እየወጣ እንደሆነ፣ የክምችቱ ቀጣይነትን እንደሚያረጋግጥ ነው ሚኒስትር ዴኤታ ያስታወቁት። የጥናቱ መጠናቀቅን ተከትሎ ዝርዝር መረጃ ይፋ እንደሚደረግ ሚኒስትር ዴኤታው አስታውቀዋል። ፕሬዚዳንት ፑቲን ከዩክሬን ወታደር ጋር በተደረገ ትንቅንቅ በሰንጢ ለተዋጋው ወታደር የሩሲያ ጀግና ሽልማትን ሰጡ። ፕሬዚዳንቱ በዩክሬን እየተዋጉ ያሉ ወታደሮቻቸውን አሞካሽተዋል። ፕሬዚዳንት ፑቲን በዩክሬን እየተዋጉ ላሉ የሩሲያ ወታደሮችን ያሞካሹ ሲሆን ሽልማት አበርክተውላቸዋል። አንድሬ ግሬጎሪቭ የተሰኘው የሩሲያ ወታደር በዩክሬን ውጊያ ግንባር ላይ ድል ተቀዳጅቷል በሚል የሩሲያ ጀግና በሚል ሽልማት ከፕሬዚዳንቱ እጅ ተረክቧል። ወታደሩን ለሽልማት የበቃው በውጊያ ግንባር ከአንድ ዩክሬን ወታደር ጋር ያደረገው ትንቅንቅና ወታደሩን በሰንጢ ወግቶ የገደለበት ክስተት ነበር። እነዚህ የሁለቱ ሀገራት ሁለት ወታደሮች ለረጅም ጊዜ ያደረጉት ፍልሚያ ፊልም የሚመስል ሲሆን በመጨረሻም የሩሲያ ወታደር የዩክሬን አቻውን አንገቱ ላይ በሰንጢ ወግቶ ገድሎታል ተብሏል። ይህ ወታደር ላደረገው ተጋድሎ በፕሬዝዳንት ፑቲን ልዩ የጀግና ሜዳሊያ እንደተበረከተለትም አርቲ ዘግቧል። ፕሬዝዳንት ፑቲን በዚህ ሽልማት ስነ ስርዓት ላይ ባደረጉት ንግግር በዩክሬን እየተዋጉ ያሉ የሩሲያ ወታደሮችን ጀግኖች ናቸው ሲሉ አሞካሽተዋል። ፕሬዚዳንቱ ከዚህ በተጨማሪም በቀጣይ የሩሲያ ጦር ዘመናዊ የጦር መሳሪያዎችን እንደሚታጠቅም ተናግረዋል። ሶስተኛ ዓመቱ ላይ የሚገኘው የሩሲያ ዩክሬን ጦርነት ወደ መቋጫው ላይ መድረሱን የሚያመላክቱም ሁነቶች እየታዩበት ይገኛሉ። በተለይም የዩክሬን ዋነኛ የገንዘብ፣ የጦር መሳሪያ፣ የዲፕሎማሲና ሌሎች ድጋፍ አድራጊ የነበረችው አሜሪካ ጦርነቱ እንዲቆም እያደረገች ትገኛለች። ፕሬዚዳንት ዶናልድ ትራምፕ ከምርጫ ቅስቀሳቸው ጀምሮም የጦርነቱ ዋነኛ ተቃዋሚ እንደሆኑና መቆም እንዳለበት ሲናገሩ ነበር። ይህን ተከትሎ የአሜሪካና ሩሲያ ተወካዮች የመጀመሪያውን ውይይት በሳውዲ አረቢያ ሪያድ አድርገዋል። ጦርነቱን ለማስቆምም ሁለተኛ ዙር ውይይት በቀናት ውስጥ ይካሄዳል የተባለ ሲሆን አውሮፓውያንና ኔቶ ግን ዩክሬን ልዩ ድጋፍ ያስፈልጋታል እያሉ ናቸው። ዘለንስኪ ስልጣን ለመልቀቅ የዩክሬን ሰላምን ጨምሮ ሌሎች ቅድመ ሁኔታዎችን አስቀምጠዋል። የዩክሬን ፕሬዚዳንት ቭላዲሚር ዘለንስኪ ስልጣኔን ለመልቀቅ ዝግጁ ነኝ ሲሉ አስታውቀዋል። ፕሬዚዳንት ቭላዲሚር ዘለንስኪ ትላንት ምሽት በሰጡት መግለጫ ላይ የሚያስቀምጧቸው ቅድመ ሁኔታዎችን የሚሟሉ ከሆነም ስልጣን ለመልቀቅ ዝግጁ መሆናቸውን ያስታወቁት። ዘለንስኪ ስልጣን ለመልቀቅ የዩክሬን ሰላምን ጨምሮ ሌሎች ቅድመ ሁኔታን አስቀምጠዋል ነው የተባለው። በዚህም ዘለንስኪ የኔ ስልጣን መልቀቅ ለዩክሬን ሰላም የሚያመጣ ከሆነ ይህንን ለማድረግ የሚያግደኝ የለም፣ የኔቶ አባልነትንም እንደ ቅድመ ሁኔታ ያስቀመጡት ዘለንስኪ ከስልጣን መነሳቴን በዩክሬን የኔቶ አባልነት መለወጥ እፈልጋለሁ ሲሉም ተናግረዋል። ትኩረቴ የዩክሬን ሰላምና ደህንነት እንጂ በሚቀጥሉት 20 ዓመታት አይደለም ያሉት ዘለንስኪ እኔም በስልጣን ላይ ለ10 ዓመታት የመቆየት ፍላጎት የለኝም ብለዋል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በቅርቡ በአሜሪካው አቻቸው ከስልጣን ጋር በተያያዘ ትችት እንደቀረበበት ይታወሳል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ፕሬዚዳንት ቮሎዲሚር ዘለንስኪ ያለ ምርጫ የተቀመጠ አምባገነን ነው ማለታቸው ይታወሳል። በትራምፕ ንግግር ዙሪያ የተጠየቁት ዘለንስኪ በጉዳዩ ዙሪያ ምንም ማድረግ ባንችልም ንግግሩ ግን እንደ አድናቆት አልመለከተውም ብለዋል። ፕሬዚዳንት ዘለንስኪ አክለውም እኛ ከአሜሪካ ጋር አጋሮች ነን፣ ከጎናችን እንዲሆኑ እንፈልጋለን ብለዋል።